Especially in Greenville, we have a lot of levees, a lot of places on the river where we have
በወንዞች ዳርቻዎች የሙዚቃ ፌስቲቫሎችና ሌሎች ፕሮግራሞች የሚካሄዱባቸው፣ የተለያዩ ስፖርቶችን መስራት የሚያስችሉ፣ walk ለማድረግ፣ ከወዳጅ ዘመድ ጋር ሆኖ ለመጫወት ሁሉ የሚመቹ በርካታ ስፍራዎች አሉ። የወንዝ ዳርቻዎች የመንፈስ እርካታን የምታገኝባቸው ናቸው። በሕይወት ብዙ ፈተናዎችን ትጋፈጫለሽ። ውሃ ግን ለአይምሮሽ እፎይታን ይሰጣል። በወንዝ ዳርቻ ተቀምጠሽ የውሃውን ድምፅ ስትሰሚ የመታደስ ስሜትን ታገኛለሽ።
You get a refreshment, you get a refreshing feeling.
I grew up in Minneapolis, Minnesota.
ያደግኩት ሚኒሶታ ነው። በከተማ ውስጥ ወንዝ አለ። አሁን የምኖረው ዋሽንግተን ዲሲ አካባቢ ነው። እሱም በተመሳሳይ ወንዝ አለው። በከተማ መሀል ወንዝ መኖሩን በጣም እወደዋለሁ። በውጥረት ከተሞላው የከተማ ሕይወት እረፍት ለማግኘት እና ዘና ለማለት ይረዳል።
It gives you an opportunity to get away from busy city life.
የሄድኩት ቱርክ ኢስታንቡል ነው። Municipality Union ን አይተናል። እዛ ውስጥ ከንቲባው ከተማው ላይ ያለውን ትልቅዬ ማርማራ የሚባል ወንዝ አሳይተውን ከዚህም በፊት እንዴት ከ20 ዓመት ከ15 ዓመት በፊት እንዴት እንደነበረና አሁን ላይ የደረሰበትን ነገር ገልጸውልናል። ከ10 ምናምን ዓመት በፊት ጣይብ ኤርዶዋን ወደ ፕሬዚዳንት ከመምጣታቸው በፊት በጣም ቆሻሻና በጣም የሚያስጠላ የሚሸት ነበረ። እሱን አጸዳላችኋለሁ በሚል ባደረገው campaign ተመርጦ የኢስታንቡል ከተማ ከንቲባ ይሆንና ከዛ በኋላ ደግሞ በሚቀጥለው ጥሩ ስለሰራ ወደ ፕሬዚዳንት መሆን ችሏል። እና በዚህ ውስጥ የተማርነው ነገር ምንድነው? ከተማዋ currently ምን ያህል እንደምታምር ነው። ወንዙን ተጠቅመው የሰሩት ስራ።
እስካሁን ከ50 በላይ የሆኑ ሀገሮችን አይቻለሁ። አርጀንቲና መሀል ያሏትን ወንዞች በመጠቀም ዙሪያውን ደኖችን በማልማት ሰዎች እሁድ እሁድ በተለይ እንደ ልማድ አድርገው የሚጎበኙት ቦታ ነው እና በሱ ተደንቄያለሁ። ሌላ ደግሞ ወንዞችን በመጠቀም የሚገርም ቦታ ያየሁት አምስተርዳም ኔዘርላንድ ውስጥ ነው። ከተማዋ ራሷ በወንዝ የተከበበች ናት። ያንን በጀልባ ሰው እየተጓጓዘ እየተዝናና ያንን ለማየት ነው ሰው ራሱ የሚሄደው እና ወንዛቸውን ምን ያህል በጥሩ ሁኔታ እንደተጠቀሙት ነው ያየሁት።
ቁጭት በጣም ይፈጥራል። የሳው ቁጭት የሚፈጥረው ምንድነው? በጣም ብዙ ወንዞች አሉን አዲስ አበባ ውስጥ። የቀበና ወንዝ ሊኖር ይችላል። በዛም በባምቢስ ጋር የሚያልፉ ይችላል። አቃቂ ምናምን ወንዞች አሉን። እነዚህን ወንዞች በትክክል ተጠቅመን ከውበት ባሻገር ለአዲስ አበባ ከተማ ገቢ የምናስገኝበትና የሰዎችን ሕይወት ልንቀይር የምንችልበት አጋጣሚን እንዳልተጠቀም ይሰማናል።
ወደዚህ ተመልሼ ስመጣ የሚሰማኝ ሀዘን ነው። ብዙ ጊዜ አሳዛኝ የሚያደርገው ነገር ምንድነው? ቆሻሻ ነው። ማለት ሰው እየተዝናና የተጠቀመባቸውን ነገሮች በየመንገዱ ይጥላል። ንጹህ አይደሉም። በአጠቃላይ አካባቢው ንጹህ አይደለም።
In Addis Ababa, there's no real place that you can call a river.
አዲስ አበባ ውስጥ ወንዝ ብለሽ ልትጠሪው የምትችይውና ለመዝናናት የምትሄጂበት ስፍራ የለም። በዚህ ለረዥም ጊዜ ተቸግረን ነው ያለነው። የቱም ጓደኛዬ እዚህ ቦታ ሂድ ብሎ መክሮኝ አያውቅም። በብዙ ወንዝና ጉራንጉር ውስጥ አልፋለሁ፣ ግን በጣም ቆሻሻና አስቀያሚ ናቸው። ልናጸዳቸው ብንችል ግን ሰዎች ሄደው የሚዝናኑባቸውና ፕሮግራሞች ሊዘጋጁባቸው የሚችሉ ስፍራዎች ሊሆኑ ይችላሉ ብዬ አስባለሁ።
I think if we cleaned up those places, they can be used for.
This is my third visit to Addis.
አዲስ አበባን ስጎበኝ ሶስተኛ ጊዜ ነው። አዲስ አበባና ሕዝቦቿን እወዳቸዋለሁ። የወንዝ ዳር ጉዳይን በተመለከተ ከተማው በኮንክሪትና በህንፃ የተሞላ ነው። እኔ ሩጫ እወዳለሁ፣ ነገር ግን ፓርክን የመሰለው ምቹ ሁኔታ የለም። በህንፃ መካከል መሮጥ አልፈልግም። እሁድ ላይ ከጓደኞቼ ጋር ኳስ መጫወትም እፈልጋለሁ። ነገር ግን የት ሄጄ መጫወት እንደምችል አላውቅም።
So, but I don't know where we will play though.
ውብ አዲስ አበባንና ጽዱ አዲስ አበባን እንደምናይ ተስፋ አደርጋለሁ። ከዛም ደግሞ ህብረተሰቡ ኑሮውን የሚያሻሽልበት ማለት ቆሻሻ አናይም ሳይሆን ቆሻሻ ሊፈጠር ይችላል። ያንን ግን እንዴት በቴክኖሎጂ በሆነ መልኩ manage አድርገን ወደ productive ልንቀይር የምንችልበትን መንገድ እንደምንፈጥር ነው የሚታየኝ።
ብዙ አሁን ከውጭ የሚመጡ ዜጎች እንዳሉ አያለሁ እና አሁን በተለይ አዲስ አበባ ውስጥ ምንም አሁን እኔ አስጎብኝ ብባል የማሳያቸው ብዙ ነገር የለም አዲስ አበባ ውስጥ። ግን አሁን እነዚህ ፕሮጀክቶች በሚያልቁ ጊዜ በቃ የምኮራበትን ነገር አገኛለሁ ብዬ አስባለሁ።
Foreigners need to get out of the city and see how beautiful Ethiopia is.
የውጭ ዜጎችን በተመለከተ እነሱ ኢትዮጵያ ምን ያህል ውብ እንደሆነች ለማየት ከከተማ መውጣት ይችላሉ። ዋናው ነገር ግን ለኢትዮጵያውያን ለራሳቸው ይሄ ነገር ያስፈልጋቸዋል የሚለው ነው። አሁን አዲስ አበባ በፈጣን እድገት ውስጥ ናት። ነዋሪዎቿም ጠንክረው ይሰራሉ። ሁሉም ይሮጣል። ለመዝናናት ሲሉ የግድ ባህር ዳርና ሐዋሳ መሄድ የለባቸውም። ከስራ በኋላ ባላቸው ሰዓት ከቤተሰቦቻቸው ጋር ሄደው የሚያሳልፉበት ስፍራ ያስፈልጋቸዋል። ጋምቤላን ብትወስጂ እዛ ሰዎች ወደ ወንዞች ሄደው የመንፈስ እርካታን ያገኛሉ። ስለዚህ እኛም ወንዞቻችንን ማጽዳት አለብን። በዚህ 100% ከዶክተር አብይ ጋር ነኝ። በነገራችን ላይ ወንዞችን ማጽዳት የእግዚአብሔርን ስራ መስራት ነው ብዬም ነው ማምነው።
We're doing God's work. This is not only a work for the community, but it's a work for God. እግዚአብሔር will love us more. Oh, በእውነት?